ሰላም ጤና ይስጥልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የወሩን ዜና ገዳማት ይዘንላችሁ ቀርበናል። አብራችሁን ቆዩ። በደቡብ ኦሞ ሀገረ ስብከት ሰንማ ቅድስት ኪዳነ ምሕረትና በኮይቤ ቅዱስ ዑራኤል ቤተ ክርስቲያን የተገነቡ አዳሪ አብነት ትምህርት ቤቶች ሐምሌ 10 2014 ዓ.ም በደማቅ ስነ ስርዓት መመረቃቸው ተገለጸ። በምርቃት ስነ ስርዓቱ ላይ የሀገረ ስብከቱ ስራ አስኪያጅና የስራ ባልደረቦቻቸው እንዲሁም ደግሞ ጥሪ የተደረገላቸው እንግዶች ተገኝተዋል። ተጨማሪ አለን። ማህበረ ቅዱሳን ከ1991 ዓ.ም ጀምሮ በገዳማትና አብነት ትምህርት ቤቶች ላይ ችግር ፈቺ የሆኑ ልዩ ልዩ ፕሮጀክቶችን በመተግበር፣ ጉባኤ ቤቶችን በማጠናከር፣ ስብከተ ወንጌል ባልተስፋፋባቸው አካባቢዎች አብነት ትምህርት ቤቶችን በማቋቋም፣ ምዕመናን በሚሰሙ ቋንቋ ስብከተ ወንጌልን በማስተማር ሐዋርያዊ ተልዕኮ በመወጣት ላይ ይገኛል። በዚህም መሰረት በደቡብ ኦሞ ሀገረ ስብከት ሰልማ ቅድስት ኪዳነ ምሕረትና ኮይቤ ቅዱስ ዑራኤል ቤተ ክርስቲያን አዳሪ አብነት ትምህርት ቤት በመገንባት ለምርቃት አብቅቷል። በምርቃት ስነ ስርዓቱ ላይ የደቡብ ኦሞ ሀገረ ስብከት ዋና ስራ አስኪያጅ መምህር ቆሞስ አባ ስምረተ አብሼቴ፣ የደቡብ ኦሞ ሀገረ ስብከት ትምህርት ክፍል ኃላፊ መምህር ሀብተወልድ ላይኩን፣ የጂንካ አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም አበምኔት ቆሞስ አባ ኤፍሬም ፈቃደ እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት የምርቃት ስነ ስርዓቱ ተከናውኗል።
ብሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም ቅድስት ድንግል ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዔ ወመንጽሔ ለኩልነ።
ስብከቱ ሐዋርያዊ ተልእኮ የተስፋፋበት ገጠራማ አብያተ ክርስቲያናት የተዘጉና በአንድ ካህን የሚታጠኑ በመሆናቸው የተተገበሩት አብነት ትምህርት ቤቶች የአካባቢውን ደቀ መዛሙርት በማስተማር የተዘጉ አብያተ ክርስቲያናትንና ወንጌልን በአካባቢ ቋንቋ ማስተማር የሚያስችሉት አብነት ትምህርት ቤቶች የአካባቢውን ደቀ መዛሙርት በማስተማር የተዘጉ አብያተ ክርስቲያናትንና ወንጌልን በአካባቢ ቋንቋ ማስተማር የሚያስችሉ ናቸው።
እንግዲህ የአብነት ትምህርት ቤት ሰፊ ችግሮችን ይፈታል ብለን እንጠብቃለን። እንደ ጂንካ ማዕከል ማህበረ ቅዱሳን በተለይ አገልጋይ እጥረት አለ። እንደ ደቡብ ኦሞ አገልጋይ እጥረቶች አሉ። እዚሁ ተምረው፣ እዚሁ ዲያቆን ሆነው፣ እዚሁ ቄስ ሆነው ያንን ችግር መፍታት ያስፈልጋል። በተለይ ብዙ ጊዜ አገልጋዮች የሚመጡት ከሌላ አካባቢ ነው። የተወሰነ ጊዜ ይቆዩና ትተው ይሄዳሉ። ብዙ ጊዜ አብዛኛውን አብያተ ክርስቲያናት እንደ ደቡብ ኦሞ ዝግ ቤተ ክርስቲያናት ይበዛሉ። በተለይ ማሌ ወረዳ ላይ እያንዳንዱ ቤተ ክርስቲያን አንዳንድ አንዳንድ ካህን ብቻ ነው ያለው። ቅዳሴ እንዲሁም አንዱ ቤተክርስቲያን ከአንዱ ጋር ተግባብቶ ነው በወር አንዴ እንኳን ቅዳሴ መቀደስ የሚችለው። ወደፊት ምንድን ነው ይሄንን ችግር ይፈታል ብለን እንጠብቃለን።
በሰልማ ቅድስት ኪዳነ ምሕረትና በኮይቤ ቅዱስ ዑራኤል ቤተ ክርስቲያን የተገነቡት አብነት ትምህርት ቤቶች ደቀ መዛሙርትን በማፍራትና በሀገረ ስብከቱና በአካባቢው የሚታየውን የአገልጋይ እጥረት ከመቅረፍ አንጻር በአካባቢው ቋንቋ ምዕመናኑን በማስተማር ስብከተ ወንጌልን ከማስፋፋት አንጻር ሚናው እጅግ የጎላ ነው ሲሉ የጂንካ አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም አበምኔት ቆሞስ አባ ኤፍሬም ፈቃደ ገልጸዋል።
እንዲህ ተመቻችቶ የአብነት ትምህርት ቤት ተሰርቶ ተማሪዎች ማደሪያ ተስተካክሎላቸው የመማሪያ ክፍል ከተስተካከለላቸው ማህበረሰቡ የሚጠበቅበት ደግሞ ልጆቹ ገብተው እንዲማሩ ማድረግ ነው።
በመጨረሻም ይህ የአብነት ትምህርት ቤት እንዲተገበር ድጋፍ ሲያደርጉ ለነበሩ በሀገር ውስጥና በሀገር አሜሪካ ዲሲ ከተማ የሚኖሩ ምዕመናንን በማመስገን ለእንደዚህ ላሉ መሰል ተግባራት ድጋፋችሁ አይለየን ሲሉ ጥሪያቸውን አስተላልፈዋል።
ይህንን ድጋፍ ያደረጉትም ወደፊትም ቢሆን አብነት ትምህርት ቤት ላይም በሚችሉት አቅም ድጋፍ እንዲያደርጉ አደራ ነው የምለው። የጂንካ ማዕከል ማህበረ ቅዱሳን ዋናው ማዕከል ማህበረ ቅዱሳንም አሁንም የአብነት ትምህርት ቤቱን እያጠናቀራችሁ እንድትሄዱ አደራ ነው የምለው።
በዲማ ቅዱስ ጊዮርጊስ ገዳም የመጽሐፍ ትርጓሜ ጉባኤ ቤት ሲማሩ የነበሩ 15 የሐዲሳትና የፍትሐ ነገሥት እጩ መምህራን ተመረቁ። አእምሮ አወቀ ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት ጉባኤ ቤቶች የዲማ ቅዱስ ጊዮርጊስ ገዳም የመጻሕፍት ጉባኤ ቤት አንዱ ነው። ማህበረ ቅዱሳን ለጉባኤ ቤቱ በዓመት ለአራት መምህራንና ለ65 ደቀ መዛሙርት 201 ሺህ ብር በመደጎም እያስተማረ የሚገኝ ሲሆን፣ በዚህ ዓመትም ለዓመታት ሲማሩ የነበሩ በቁጥር 15 የሆኑ የሐዲሳትና የፍትሐ ነገሥት የትርጓሜ መምህራን አስመርቋል። በምርቃት ስነ ስርዓቱ ላይ የእነማይ ወረዳ ቤተ ክህነት ዋና ስራ አስኪያጅ መላከ ብርሃን ቅዱስ ኃያል፣ የገዳሙ አበምኔት መምህር አባ ወልደ ኢየሱስ፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና የተመራቂ ቤተሰብ በመገኘት የደስታው ተካፋይ ሆነዋል።
እመደብረ ድማህ ይጸናት በምክረ አበው አሚን። እመደብረ ድማህ ይጸናት በምክረ አበው አሚን። አልብየ ፍስሐ ዳይም ዋዘን።
የእነማይ ወረዳ ቤተ ክህነት ዋና ስራ አስኪያጅ የሆኑት መላከ ብርሃን ቅዱስ ኃያል ማህበረ ቅዱሳን እየተገበራቸው ያሉትን ቤተ ክርስቲያን የመታደግ ስራ በማመስገን ዛሬ የተመረቁ መምህራን የመረረውን ዓለም ሊያጣፍጡ የሚችሉ የዓለም ጨው ናቸው ብለዋል።
በጣም ከምንም በላይ ቤተ ክርስቲያንን ለመርዳት፣ ለማገዝ ብሎም ለማስከፈት፣ ለማስገልገል ማህበረ ቅዱሳን በዚህ ላይ የሚያደርገው አስተዋጽኦ ማለት ቁጥርና ስፍር የሌለው ትልቅ እንደሆነ እኔ እገልጻለሁ። ከምንም በላይ የዛሬው ምረቃ ለቤተ ክርስቲያናችን ደስታ ነው። ለቤተ ክርስቲያን አባቶች ደስታ ነው። ለምእመናኑ ደስታ ነው። ማለት ለቤተ ክርስቲያኑ አካል ለሆነው ሰው ሁላ ደስታ ነው። እኒህ ሰዎች አሁን በጣም ዓለሙን የመረረውን ሕይወት እንኳን በዛ ዓለም ኑሮ ቢመር፣ አለመግባባቱ ቢኖር፣ ሰላሙ ቢጠፋ ሰላም የሚያደርጉ፣ ኑሮን የሚያጣፍጡ፣ ዓለሙን የሚያጣፍጡ፣ ለዓለሙ የጨለመውን የሚያበሩ ናቸው። ስለዚህ ይህ ምረቃ ለቤተ ክርስቲያኗ አካሉላ ትልቅ የደስታ ቀን ነው፣ ደስታ ነው ብዬ ነው የምገልጸው።
የሐዲሳትና የፍትሐ ነገሥት መምህር የሆኑት መምህር ናሁሰናይ የመምህራን መብዛት ዓለምን ለማዳን ጉልህ ሚና አለው ሲሉ ተናግረዋል።
እስመ ብዝኀ ጠበብት መድኃኒተ ዓለም ውእቱ ይላል። የመምህራን ብዛት የዓለም መድኃኒት ነው እንደተባለ ሁሉ እንግዲህ ሐዋርያትን ሂዱ አስተምሩ እንዳላቸው ሁሉ በአጠቃላይ የማስተማር ውጤት ዓለምን ማዳን ነው። ከዚህ የበለጠ ሌላ ውጤት አለ ብዬ አላስብም።
የገዳሙ አበምኔት መምህር አባ ወልደ ኢየሱስ በማህበረ ቅዱሳን አማካኝነት እስካሁን ድጋፍ ሲያደርጉ የነበሩ በውጭና በሀገር ውስጥ ያሉ ምዕመናንን ስለ በጎ ተግባራቸው ምስጋና በማበርከት ወደፊትም ለቤተ ክርስቲያን ሕልውና ሲሉ ጉባኤ ቤቶችን ሊያግዙ ይገባል በማለት መልእክታቸውን አስተላልፈዋል።
እስኪማሩ ድረስ እየደገፋችሁ ነው። አሁንም ቢሆን ጠላላ ቦታ እንዲያገኙ፣ ስብከተ ሀገር እንዲያገኙ፣ ስራ እንዲያገኙ፣ ተስፋ እንዳይቆርጡ፣ በትምህርታቸው ደግሞ እንዲጨምሩበት መገፋፋት የማህበሩ ጭምር ይህን አደራ እላለሁ።
በመጨረሻም ተመራቂ እጩ መምህራን በማህበረ ቅዱሳን አስተባባሪነት በሀገር ውስጥና ከሀገር ውጭ የሚኖሩ ድጋፍ አድራጊ ምዕመናን በማመስገን የምረቃ ስነ ስርዓቱ ተጠናቋል።
የተወደዳችሁ የዜና ገዳማት ቤተሰቦች ዜናዎቹ የእስካሁኖቹን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን።